ኢትዮጵያ በብሪክስ አባልነት በንግድ፣ በቱሪዝም፣ በገንዘብ ድጋፍና በቴክኖሎጂ መሰል መስኮች በሚኖራት ተጠቃሚነት ላይ ምክክር ተደርጓል። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ እንዳሉት፣ የኢትዮጵያን የብሪክስ ተጠቃሚነት ለማስጠበቅም የውስጥና የውጭ ጫናዎችን መቋቋም የሚያስችል የአሰራር መርሆችን መከተል ያስፈልጋል ብሏል። ኢትዮጵያ በብሪክስ የትብብር ጥምረት ጠንካራ አባል ሆና ለመዝለቅ አስፈላጊውን ዝግጅት ማድረግ እንደሚያስፈልጋት ምክረ ሀሳብ መቅረቡንም ተናግሯል።
በንግድ፣ በቱሪዝም፣ በፋይናንስ ድጋፍ፣ በቴክኖሎጂ እና በመሳሰሉት መስኮች ኢትዮጵያ የዚህ ማህበር አባል፣ ብሪክስ የተባለው ማህበር አባል መሆኗ ይጠቅማታል የሚለውን ነገር ነው በአጠቃላይ የተመለከትነው። ውይይቱም በዚህ መንፈስ ነበር ሲካሄድ የነበረው። እዛ ውስጥ ግን ጠንካራ አባል ሆኖ ለመቀጠል፣ ከድርጅቱ አባልነት ለመጠቀም ኢትዮጵያ አስፈላጊውን ጥረት ማድረግ አለባት የሚልም ነገር ተስተውሏል።
የብሪክስ ጥምረት የዓለም አቀፍ ዲፕሎማሲያዊ የግንኙነት እድሎችን በማስፋት በትብብር የተመሰረተ ኢኮኖሚያዊ እድገትን ለማሳለጥ እንደሚያስችልም አመላክቷል። ግዙፍ የኢኮኖሚ አቅም ባለቤት የሆኑት ሩሲያ፣ ቻይና፣ ህንድና ብራዚል በማደግ ላይ ለሚገኙ ሀገራት ብዝሃ የኢኮኖሚ መስኮች መነቃቃት ከፍተኛ ጠቀሜታ እንደሚኖረውም ገልጿል። ነባርና በአዲስ መልክ ጥምረቱን የተቀላቀሉት ሀገራት ከኢትዮጵያ ጋር በመርህ ላይ የተመሰረተ ግንኙነት ስላላቸው ሀገራችን የብሪክስ አዲስ የልማት ባንክን ጨምሮ የፋይናንስ ድጋፍ እንደሚያስገኝላት ጠቁሟል።
የዓለም አቀፍ ግንኙነት እድሎች ይሰፋሉ ማለት ነው። በዛው ልክ የንግድ ግንኙነቱ፣ የኢንቨስትመንት ግንኙነት፣ የቱሪዝም እና የመሳሰሉት የሀብት ፍሰት ግንኙነቶች ይሰፋሉ። የልምድ ግንኙነት፣ የቴክኖሎጂ ግንኙነትም በዛው ልክ እያደገ ወዳጅ እየሰፋ ይሄዳል ማለት ነው። ምክንያቱም እዚህ ብሪክስ የሚባለው ተቋም ውስጥ ያሉ አገሮች ከኢትዮጵያ ጋር ትላልቅ ግንኙነት ያላቸው ናቸው። እንደ ሩሲያ፣ እንደ ቻይና፣ እንደ ህንድ፣ እንደ ብራዚል ያሉ ሀገሮች ናቸው። እነዚህ ደግሞ በኢትዮጵያ ውስጥ በተለያዩ መስኮች እየሰሩ ያሉ ስራ በጣም ጉልህ ነው። በዛው ልክ ደግሞ በማህበርም በአብሮ በመስራት የሚገኙ ጠቀሜታዎች ይኖራሉ። ባንክም አላቸው፣ ብሪክስ ባንክ የሚባል። በዚህና በመሳሰሉት ነገሮች አብሮ ብዙ መስራት ይችላሉ የሚል ነገር ነው ያለው።
በኢትዮጵያ የሩሲያ አምባሳደር ኢቭጌኒ ተረኪን በዚህ ጊዜ ብሪክስ በዘመናዊ ዓለም ውስጥ ከፍተኛ ተቀባይነትና ተሰሚነት ያለው የትብብር ጥምረት ነው ብሏል። በዚህ ዓመት በተካሄደው የጥምረቱ የመሪዎች ጉባኤ ኢትዮጵያን ጨምሮ አዳዲስ ሀገራት ጥምረቱን መቀላቀላቸውና የአባልነት ጥያቄ ያቀረቡት ሀገራት መኖራቸውን ተናግሯል። ኢትዮጵያም ጥምረቱን መቀላቀሏ የኢትዮ ሩሲያን የሁለትዮሽና የባለብዙ ወገን ዲፕሎማሲያዊ ትብብር በማጠናከር ትልቅ ቦታ የሚሰጠው እንደሆነ ጠቁሟል።
ብሪክስ በዘንድሮ በዘመናዊ ዓለም ምን ያህል ከፍተኛ ቦታ እንደሚይዝ፣ ይህ ቦታ ከዕለት ወደ ዕለት እያደገ መሆኑን የሚያስመሰክር ነው። በተለይም ኢትዮጵያ ከነኒሁ አምስቱ አዳዲስ አባላት መካከል መገኘቷ ለእኔ ልዩ ደስታን ይሰጠኛል በእውነት ነው። እና በሌላም በኩል ደግሞ ልዩ ኃላፊነት የሚያሳድረኝ።
ጥምረቱ ሁለገብ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ፣ ዲፕሎማሲያዊና ማህበራዊ ትብብርን ለማሳደግ መሳሪያ ሆኖ ያገለግላል ብሏል። ሩሲያ የወቅቱ የብሪክስ ጥምረት የ2024 መሪ ሀገር መሆኗን ተከትሎ ቀጣይ ለምታስተናግደው ጉባኤ የሀገራትን ትብብር ማሳደግ የሚያስችሉ ሁነቶችን እያዘጋጀች መሆኗንም አስታውቋል።
ብሪክስ አባልነት ለአባል ሀገሮች የሁለገብ ጠቀሜታን የሚሰጥ ነው። ሩሲያ የዘንድሮው የብሪክስ መሪ ሀገር እንደመሆኑ መጠን ብዛት ያላቸው ወደ 250 ያህል የተለያዩ ክንውኖችን እያዘጋጀች ያካሄደች ናት። እና እነኚህ ክንውኖች ሁሉ ሁሉም አቀፍ ናቸው። በተለያዩ መስክ፣ በፖለቲካ መስክ፣ በ humanitarian መስክ፣ በሕክምና፣ በእርሻ፣ በህዋ ምርመራ የትም ቦታ ብንመለከት የብሪክስ መተባበርን ማየት እንችላለን።
በመድረኩ ላይ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ምሁራን፣ ተማሪዎችና ሌሎች አካላት ተሳትፏል።